የአማራው ዳቆን ተሰባበረ። በቃ ፈልጉት ተብሏል። ለካ ሴት ልጅ ይህን ሰውዬ ፈልጉት። ኧረ በቃ ሊያስደበድበኝ። ደደር የሚባል ከተማ ነው እና ከገብርሽ ጋር ነበረ ገብረ ወልድ አገልግሎት። እና ቆይ መዝሙሩ እንዳይጠፋብኝ ጌታ አንድ መዝሙር በውስጤ ሌሊት ያፈሰሰው አለ ልዘምርላችሁ ብዬ ስዘምር ስዘምር ህዝቡ ይዞታል። እና የሆነ ጊዜ በጣም ይዘመር ነበረ ኢትዮጵያ ውስጥ ሀረር አካባቢ በጣም ይዘመር ነበር የመዝሙር። እና ከዛ ከዘመርኩት በኋላ ረሳሁት። እና የሆነ የምስራቅ ኢትዮጵያ የሙሉ ወንጌል ቤተክርስቲያን ትልቅ ኮንፍራንስ ነበረ ድሬዳዋ ላይ። እና የደደርና የአካባቢው ህዝብ መጥቶ ድብልቅልቅ አድርጎ እሱ መዝሙር ይዘምራል። ልቤ እስኪናወጥ የማ መዝሙር ነው አልኳቸው። ያንተ መዝሙር የኔ አሁን ሌሊት መንፈስ ቅዱስ በውስጤ ያፈስሰው ብለህ ስዘምረው አድረ ጠዋት ተነስተ እንዳይጠፋብኝ ዘምሩ ያዙና ዘምሩ። ያው እኛ የምንቀዳበት ነገር አልነበረንም የዛ ጊዜ፣ ህዝቡ ነው ቴፓችን እንግዲህ።
የዘመርከው መዝሙር ህዝቡ መልሶ ዘመረ።
ዘመረው። ከዛ ህዝቡ ለካስ እኔ ከሄድኩ በኋላ የዛ ከተማ መዝሙር ነው፣ ብሔራዊ መዝሙር ነው።
ብሔራዊ መዝሙር።
ህዝቡ ይዘምረዋል ረጅም እስከነ ቁጥሩ። በአማልክቶች መካከል እንዳንተ የለ፣ ንጉሥ ሆይ ንገሥ ዘላለም፣ ንገሥ ዘላለም። ታቦቱንም ወሰዱና አቋቋሙት ከዳጎን ጋር፣ መቼ ችሎት ፊቱ ቆመ። ያማረው ዳጎን ተሰባበረ፣ ያማረው ዳጎን ተሰባበረ የሚል ዝማሬ ውስጤ ይፈሳል ሌሊቱ ሙሉ። በቃ ወይኔ እሱ መዝሙር መዘዝ ሁሉ አምጥቶብኛል። የሆነ አገር ሲሄድ ዳቆኑንም ወሰዱና አቋቋሙት ከዳጎን ጋር መቼ ችሎት ያማረው ዳቆን ተሰባበረ ብል ዳቆን መስሏቸው በሉ ይህን ሰውዬ እናስደበድበዋለን ብለው ጦር ተከቶ ሲመጡ ሲያዩኝ ይሄ ነው ያማረው ዳቆን፣ የአማራው ዳቆን ተሰባበረ የሚል መስሏቸዋል። ከዛ ሊደበድቡኝ ሲመጡ ያዙኝ የሆነ አገር ገጠር። አረ የአማራው ዳቆን አለም የአማረው ዳጎን ነው። ዳጎን ምንድን ነው ሲሉ በዛ ጊዜ የነበረ የእስራኤል የፍልስጤም አማልክት ነው አልኳቸው። ነው ብለው ሊደበድቡኝ የመጡት ተውኝ ሄዱ። እና በቃ አረሳውም። እና አንዳንድ ጊዜ ምስክርነት የራሳቸው ታሪኮች አላቸው። እና በሊገሉኝ የሆነ እንትን የሚባል ሀገር ባቢሌ የሚባል ሀገር ሄጄ ገጠር ያዙኝ እንዳለ ከበው ሊደበድቡኝ ሲመጡ ደግሞ አንድ ፍሬ ልጅ ሆንኩባቸው። ይሄ ነው አንድ ፍሬ። አዎ ሰውየው ቄሱ መጥቶ በዱላቸው እንዲየነኩ ይሄ ነው አንድ ፍሬ ኩታራ እንደዚህ ያለው የአማራው ዳቆን ያለው ሆዴን እየወጉኝ እንደዚህ ይሄ ነው አንድ ፍሬ ኩታራ እንደዚህ የአማራው ዳቆን ብሎ ያለው ህዝቡ ሁሉ አገር ሁሉ ይዘምረው ነበር። ይሄ ሁሉ እና በተለይ ሰርግ፣ በተለይ ደግሞ መሰለ ሰርግ ሲሆን ሲዘመሩ መዝሙሮቹ ገባ መዝሙሮቹ ሲዘመሩ እዛ አካባቢው ያሉ የአሕዛብ ልጆች ሁሉ ነው መዝሙሩን የሚይዙት። የአማራው ዳቆን ተሰባበረ። በቃ ፈልጉት ተብሏል። ለካ ሴት ልጅ ይህን ሰውዬ ፈልጉት። ኧረ በቃ ሊያስደበድበኝ። ይኸውልህ እንደዚህ ብዙ ታሪክ አለኝ። በእኛ ጊዜ ከዱላ ሁሉ ነው ያመለጥኩት። ከብዙ ዱላ ነው ያመለጥኩት በእኛ ጊዜ። የአማራው ዳቆን አይደለም የአማረው ዳጎን ነው አልኳቸው። ምንድን ነው የአማራው ዳጎን? መጽሐፍ ቅዱስ ላይ የፍልስጤሞች የእስራኤል ጠላቶች የሆኑ የሚያመልኩት አዎ ምናምን ብዬ ከዛ አስረድቻቸው ነው እንደሱ አትልም ብለውኝ ትተውኝ ሄዱ እንጂ ደህና ፈርጠም ያልኩ ሰውነት ቢኖረኝ በደንብ ሊደበድቡኝ አዎ፣ ሲመጡ ትንሽ ልጅ ሆንኩባቸው።
ልጅ ነው፣ ትንሽ ነው።
እና አልበሜም አልወጣም እኮ የዛ ጊዜ፣ ማለት 14 13 ነኝ እና 31 ኪሎ ምናምን ነኝ። በጣም ትንሽ ልጅ ነኝ።
ስለዚህ በክፋት አስቦ አይደለም ብለው ተረዱ።
አዎ፣ እና ምን ለማለት ፈልገህ ነው አሉኝ። አንዳንዶቹ ሊመቱኝ የፈለጉት ሲያዩኝ ለምትም መመቻ አይደሉም።
አንድ ነገር
ለመምታት ራሱ እኔን ማሰብ አለባቸው። ልጅ ነው አሉ። ሳያቅ ነው ያለው። ምን ተወዛገቡ ብቻ ምን ለማለት ነው ብቻ።
አልገባቸውም።
አዎ፣ የአማራው ዳቆን አይደለም የአማራው ዳጎን ነው አልኳቸው። በጣም ነው የአማራው ዳቆን አይደለም የአማራው ዳጎን ነው የሚለው መስተካከሉን ከሰሙ።
ገዢ ምን ታስባለህ? አንተ በትክክል ዘምረኸዋል። እነሱ ተርጉመው የተበሻሸቁበት መንገድ ግን
እና እኛን ነው ለማለት የፈለገው ለመሳደብ የአማራው ዲያቆን ብለው እንደሱ ገመቱ። ግን anyway የዛ ጊዜ የነበረው የመዝሙሮች እያንዳንዳቸው ብነግርህ እንደዚህ አንዳንዶቹ የሚያስቅ የሚገርም ታሪክ አላቸው። አመጣጣቸው ራሱ የተለያየ መንገድ አላቸው።